በተደጋጋሚ የሚነሳል ያልተሻገርነው ችግርም ስለሆነ እሱንም ትኩረት ሰጠን ከመምህራን ቅጥር ጋር አብረን ለአስተባባሪ ኮሚቴው አቅርበን በጥቅል በጀት ተቀጥሮ ችግሩ የሚፈታበትን ምቹ ሁኔታ ለመፍጠር እየሰራን ስለሆነ በአጭር ጊዜ ውስጥ ይፈታል ብለንም እናስባለን። ከዚህ ጋር በተያያዘ ግን በተለይ ከሁለተኛ ደረጃ ትምህርት ቤቶች ጋር ተያይዞ ተማሪዎች ሲመዘገቡ ክፍያ በዛብን እንዲህ እንዲህ ያነሱት ሮሮ አለና በነገራችን ላይ ክፍያ የሚከፈለው አንደኛ የሁለተኛ ደረጃ ትምህርት ቤቶች ሌላ የውስጥ ገቢም ስለሌላቸው ጭምር ገቢያቸውን ለማዳበርና የወረቀት መግዣ የራሳቸው የተማሪዎች የመማር ማስተማር ስራውን ለማዳበር ሲባል ከተማሪዎች የሚገኝ ገቢ ስለሆነ እሱንን እንግዲህ እንደየትምህርት ቤቱ ባህሪ ሊለያይ ይችላል። እሱንን ሲያደርጉ ግን ከአካባቢ ማህበረሰብ ጋር መክረውበት የጋራ አድርገውበት የጋራ ስምምነት ላይ ከተፈጠረ በኋላ የገቡ እንደሆነ ማረጋገጥ ችለናል። ለምሳሌ ላሊበላ ሁለተኛ ደረጃ ትምህርት ቤት ላይ 400 ብር አካባቢ፣ 450 ብር አካባቢ ጠይቀዋል እና እሱንን ገብተን እኛ check አድርገናል። ለምንድን ነው 450 ብር የምትከፍሉ? ተማሪ አያማርርም ወይ? ህብረተሰቡ አያማርርም ወይ ብለን ስናነሳ የአካባቢው ማህበረሰብ የወሰነው ውሳኔ ስለሆነ እና አሁን ላይ ሆኖ ደግሞ G+1 የጀመርን ግንባታ የጀመርን ስለሆነ እሱንን ግንባታ ለማስጨረስ የህብረተሰቡ ፍላጎት ተነሳሽነቱም ያን ያህል ስለሆነ በአጭር ጊዜ ውስጥ በተለይ አሁን የገጠመን የመማሪያ ክፍል ጥበት ለመፍታት ቆርቆሮ በቆርቆሮ ለመስራት ከተማሪዎች መሰብሰብ አለብን ተብሎ ስምምነት ላይ የተፈጠረ ስለሆነ ያን ያህል ችግር እንደሌለው ማረጋገጥ ችለናል። አብችሊና ዱርቤቴ መሰናዶ ላይ 250 200 ነው እንትኑ ያን ያህል ተጋኗል የሚል እንትን የለንም። ለማንኛውም ግን የጋራ ስምምነት እስካልተፈጠረ ድረስ፣ የጋራ መግባባት እስካልተደረሰ ድረስ ተማሪዎችን በህገወጥ መንገድ መሰብሰብ እንዳለባቸው አቅጣጫም ስለሰጠን ይህንን መነሻ ተደርጎም ከኛ በግልጽ መነጋገር የተማሪዎቻችን ያለአግባብ እየተጠየቁ ነው የሚል አቤቱታም አልመጣም። እሱ በመጣ ጊዜም ቁጭ ብለን ለመፍታት እና ለመተራረም የጋራ ለማድረግ ችግሩን በማሳየት ጭምር የገጠመንን ችግር የጋራ ለማድረግ ስራ እየሰራን እንደሆነ ለመግለጽ እፈልጋለሁ።